እንደምታዩት እዚህ ጋር ኮባዬን አጥቤያለሁ። እዚህ ጋር ደግሞ ሊጡ ኩፍ ብሏል። በጣም ቦክቶ ወጥቶለታል። አሁን ወደ መጋገሪያው አረግና መጠቅለላችንን እንጀምራለን ማለት ነው። እንደምታዩት በዚህኛው እንትን ነው የምጋግረው። እዚህ ጋር እንደምታዩት ኮባውን አጥቤ በዚህ ላይ አድርጌያለሁ። ይሄ የተቃጠለ ከለሩ የቀየረ ኮባ ነው። እዚህ ላይ አረኩት። ከታች እንደዚህ ቆራርጬ ደግሞ አስተካክያለሁ። ደርቋል። ሊጤ በዚህ መልኩ አስተካክያለሁ። አሁን እጄን ታጥቤያለሁ። ንጹህ ውሃ እዚህ ጋር አዘጋጅቻለሁ። እንደዚህ እያረኩኝ እያስተካከልኩኝ ማድረግ ማለት ነው። እንደምታዩት እንደዚህ ቁጭ ቁጭ አደርጋለሁ። እንዲህ ሞላላ ሞላላ እያረኩኝ ከዛ እንደዚህ አድርጌ ጠቀልለዋለሁ ማለት ነው። እንደምታዩት ትንሽ የክፍተት ስጡት ኩፍ ስለሚል። እንደዚህ እያችሁት እንደዚህ እያረኩኝ እየደራረብኩኝ እጨርሳለሁ ማለት ነው። አድርጌ እንደዚህ መደራረብም ትችላላችሁ። እንደዚህ ያው ይበስላል። እዚህ ጋር እንደዚህ ሊጡ ትንሽ ስለወጣ ተደራቢ ኮባ አደርግበታለሁ። እንዲህ እያረኩኝ አስተካክዬ እመለሳለሁ። እንደምታዩት በዚህ መልኩ ጠቅልዬ ጨርሻለሁ። በሁለት ነው ያደረኩት። ለምን ሊጡም ስለበዛ እንዳይደራረብና ሊጥ እንዳይሆን ብዬ እንደዚህ አድርጌዋለሁ። አሁን ኩፍ ካለ በኋላ oven ውስጥ ከተዋለሁ ማለት ነው። በ180 ዲግሪ ለ25 እስከ 30 ደቂቃ ከደረሰ በኋላ እንገናኛለን ማለት ነው። ስለምትከታተሉኝ አመሰግናለሁ። እንደምታዩት ዳቦዬ በዚህ መልኩ ወጥቷል ማለት ነው። በዚህ መልኩ ወጥቷል።
አቅርቤ ደግሞ ጠረጴዛ ላይ ተመልሼ እመጣለሁ ማለት ነው። እንዴት አድርጌ እንደማር።